ወንድም ሰይፉ ታከለ እባላለሁ። ላለፉት 30 ምናምን ዓመታቶች ጌታን በመከተል አሳልፌያለሁ። በተለያየ ቦታዎች የእግዚአብሔር ሐሳብ በልቤ እንደመጣና እንደገዘፈ ከተለያየ ቅዱሳኖች ጋር የተለያየ እግዚአብሔርን የልብ ሐሳብ በመጫወት በመጸለይ አሳልፌያለሁ። አሁን ደግሞ በመካከላችን የሚነሱ አንዳንድ መንፈሳዊ ጥያቄዎችን ለመመለስ ዛሬ በእንደዚህ አይነት ሁኔታ ተገናኝተናል። እንግዲህ ጥያቄዎቹ እየተነሱ እኔም በጌታ ጸጋ ጥያቄዎቹ መመለስ እጀምራለሁ።
ጽድቅ ምንድን ነው የሚለውን ለመመለስ በተለመደው መንገድ approach ከምናደርግ ይልቅ ጽድቅ የሚለውን ሐሳብ እንደዚህ ብናየው ሰፋ አድርገን ብንመለከተው መልካም ነው ብዬ አስባለሁ። ጽድቅ የሚለውን ወይም ይሄ መጽደቅ፣ ጻድቅ የሚሉ እሳቤዎች የሚነሱት ራሱ ከእግዚአብሔር ይሆናል ማለት ነው። የተለመደ የምናውቀው አንድ definition በእግዚአብሔር ፊት ተቀባይነት ማግኘት፣ በእግዚአብሔር ፊት ትክክል መሆን፣ በእግዚአብሔር ፊት acceptable መሆንን ጽድቅ ነው ብለን define እናደርጋለን። ይሄ የተለመደ ነው። ስለዚህ በእግዚአብሔር ፊት ትክክል ለመሆን፣ በእግዚአብሔር ፊት accepted ለመደረግ ወይም ጻድቅ ይሄን መደረግ ጻድቅ የሚያሰኝ ከሆነ፣ ስለዚህ እግዚአብሔር ያስቀመጠው ያወጣው ስታንዳርድ አለ ማለት ነው። በዛ ባወጣው ስታንዳርድ ወይም በዛ ባወጣው መለኪያ እግዚአብሔር ሲቀበል ነው አንድን ሰው ምን ሊለው የሚችለው? ጻድቅ ነው፣ ጸድቋል ብሎ ሊናገር የሚችለው ማለት ነው። አጽዳቂውም ኮናኙም ራሱ እግዚአብሔር ስለሆነ ስለዚህ በተቀመጠ መለኪያ ላይ ነው ማለት ነው። ስለዚህ ይሄንን ስንፈታ ለምሳሌ የአብርሃምን ጽድቅ ብንመለከት ለአብርሃም እግዚአብሔር ሕግ አላስቀመጠለትም። እግዚአብሔር ለአብርሃም ያስቀመጠለት ምንድነው? ተስፋ ነው። ለዚህ ተስፋ በሰጠው ምላሽ ላይ ተመስርቶ እግዚአብሔር አብርሃምን ጻድቅ ነው ብሎታል ማለት ነው። እንደውም ከአብርሃም ትንሽ አንድ ገፋ እናድርግና ኢዮብ የሚባልን ሰው በመጽሐፍ ቅዱስ እናገኛለን። ይሄ ኢዮብ የተሰጠው ተስፋ ምን እንደሆነ መጽሐፍ ቅዱስ አይነግረንም። የተሰጠውም ሕግ ምን እንደሆነ አይነግረንም። ግን መጽሐፍ ቅዱስ ይነግረን ጻድቅ ኢዮብ ብሎ ይነግረናል። እግዚአብሔርም መስክሮለታል፣ ጻድቁን ኢዮብን አይተኸዋል ወይ ብሎ ማለት ነው። ስለዚህ በየትኛውም ዘመን እግዚአብሔር በየዘመናት መካከል በሚያስቀምጣቸው ስታንዳርዶች፣ መለኪያዎች ሰዎች ከእግዚአብሔር ጋር በሚገናኙበት ግንኙነት ለሚሰጡት ምላሽ ያ ምላሽ ሰዎችን ጻድቅ ያስብላል ማለት ነው። ስለዚህ አሁን በአዲስ ኪዳን እኛ ባለንበት ዘመን አንድ ሰው ጻድቅ የሚሆነው ምንድን ነው? ስለዚህ እግዚአብሔርስ የጽድቅን መለኪያ ማንን ነው አድርጎ ያቆመው ብለን መጠየቅ አለብን ማለት። የጽድቅ መለኪያ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን አንድ ሰው ሲያምን በእግዚአብሔር accepted ይደረጋል፣ ተቀባይነትን ያገኛል፣ ጻድቅ ይባላል ማለት ነው። ጻድቅ ማን ነው ለሚለው ጥያቄ ጻድቅ አሁን በዘመናችን ስለሆነ የምንለካው በዚህ ዘመን ውስጥ ስለሆነ ያለነው፣ አሁን ያለነው በብሉይ ኪዳን አይደለም። አሁን ያለነው በነ ኢዮብ ዘመን አይደለም። አሁን ያለነው በነ አብርሃም ዘመን አይደለም ያለነው። አሁን ያለነው እግዚአብሔር በክርስቶስ ኢየሱስ ዓለምን deal በሚያደርግበት በሚገናኝበት ዘመን ውስጥ ስለሆነ ማንም ክርስቶስ ኢየሱስን በማመን በክርስቶስ ኢየሱስ ስራ በማመን ከእግዚአብሔር ጋር የተባበረ ለዚህ ጥሪ ምላሽ የሰጠ ማንኛውም ሰው ጻድቅ ይባላል ማለት ነው። አይሁድ የለም፣ የግሪክ ሰው የለም፣ ጨዋ የለም፣ ባሪያ የለም፣ እስኩቴት የለም፣ ሁሉ ላመነ ሁሉ ክርስቶስን። ምክንያቱም መጽሐፍ ቅዱስ ሲናገር ካለ ሕግ የእግዚአብሔር ጸጋ ተገልጧልና ይላል። ካለ ሕግ የተገለጠ የእግዚአብሔር ጽድቅ ማን ነው? እርሱ ክርስቶስ ነው። ክርስቶስን ስቀበል እግዚአብሔር በክርስቶስ በኩል የሰራውን ስራ አምኜ ስቀበል ምን እደረጋለሁ ማለት ነው? ጻድቅ ተብዬ እቆጠራለሁ፣ ጻድቅ ሆናለሁ ማለት ነው። ጻድቅ አሁን ድርጊት መሆን አቁሟል ማለት ነው። ጻድቅ አሁን ማንነት ሆኗል። ምክንያቱም accept ተደርጊያለሁ፣ እንደማ ተቀባይነት አግኝቻለሁ። ልክ እንደ ክርስቶስ acceptance አግኝቻለሁ። ልክ የክርስቶስን አይነት ጽድቅ የክርስቶስን አይነት የሆነ ማንነትን እግዚአብሔር የተቀበለበትን መቀበል ተቀብሎኛል። ስለዚህ አሁን ማለት ማንኛውም ሰው ክርስቶስን አምኖ የተቀበለ ሁሉ ምን ይባላል? ጻድቅ ይባላል። ክርስቶስ ኢየሱስን አምኖ ያልተቀበለን ሰው ምን ልንለው አንችልም ማለት ነው? ጻድቅ ልንለው አንችልም ማለት። መለኪያው ምን ስለሆነ? ክርስቶስ ስለሆነ። ክርስቶስን አምነሃል ወይስ አላመንክም? ጥያቄው በእምነት የተገኘ ጽድቅ ነው ማለት ነው። ጻድቅ ማለት ይሄ ነው። ይህንን ለመመለስ very tricky ጥያቄ ነው ጥያቄው።
ለዘመናት መካከል ሰዎች የሚወዛገቡበት፣ የሚከራከሩበት፣ ትልልቅ የሃይማኖት sect ኦች የተፈጠሩበት እና debatable የሆነ ጥያቄ ነው ጥያቄው በራሱ። አሁን ጥያቄው እንደዚህ ነው። አዎ፣ የጽድቅ ስራ የሚባል የነበረበት ዘመን ነበር። በብሉይ ኪዳን የተሰጠው ሕግ ነው። አንድ ሰው ያንን ሕግ ሲፈጽም፣ በዛ በሕግ ስራ ሲገኝ ምን እንላለን? የጽድቅ ስራ ነበር እንላለን። አሁን ስራ አይደለም። አሁን ከሕግ የሚገኝ ስራ፣ ከሕግ በሚገኘው ስራ የምንጸድቅበት ጽድቅ ሳይሆን ክርስቶስ ኢየሱስን በማመን የሚገኝ ጽድቅ ስለሆነ አሁን ለመጽደቅ የምንሰራው ስራ የለም። በማመናችን በመጽደቃችን ግን በእኛ የሚገለጥ የመንፈስ ቅዱስ ፍሬ ግን አለ። አሁን ይህን በትክክል መረዳት ያስፈልገናል ማለት ነው። በብሉይ ኪዳን በሕግ አማካኝነት ሕግ ስላለ፣ ሕግ የተሰጠ ሕግ ስላለ፣ ከሕግ በታች ያሉ ሰዎች ስላሉ ሕግን ሲሰሩ በሰሩት ስራ ጻድቃን ይባላሉ። ስለዚህ የሕግ ስራ ወይም የጽድቅ ስራ ተብሎ ምንድን ሊፈታ ሊተረጎም ይችላል ማለት ነው። አሁንስ ያለው ምንድን ነው? ማመን ነው። ስናምን፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ስናምን ጻድቅ ተደርገን እንቆጠራለን። ከእሱ ጋር በሚኖረን ህብረት፣ ከመንፈስ ቅዱስ ጋር በሚኖረን ህብረት የመንፈስ ቅዱስ ፍሬዎችን ማፍራት እንጀምራለን። የመንፈስ ቅዱስ ፍሬዎችን በማፍራታችን ምክንያት አንድ ሰው በሕግ በኩል ሰርቶ ያመጣቸዋል የተባሉትን ውጤቶች እኛ ክርስቶስን በማመን በመንፈስ ቅዱስ ፍሬ አማካኝነት ለምሳሌ ታማኝነት፣ ቸርነት፣ ፍቅር፣ ርህራሄ፣ በጎነት የሚባሉት ነገሮች በህይወታችን ውስጥ የሚገለጡ የሚታዩ ይሆናሉ ማለት ነው። አሁን ማለት ሰርቼ ሳይሆን ያገኘሁት ክርስቶስ ኢየሱስን በማመን በመንፈስ ቅዱስ አማካኝነት ከመንፈስ ቅዱስ ጋር ባለኝ ህብረት በውስጤ የተወለዱ የህይወት ፍሬዎች ናቸው ማለት። ይሄ ፍሬ ነው፣ ስራ አይደለም። ለዚህ ነው መጽሐፍ ቅዱስን በገላትያ ምዕራፍ 5 ላይ ሲናገር የመንፈስ ፍሬ ነው ያለው። የስጋ ስራ የታወቀ ነው፣ የስጋ ስራ የተገለጠ ነው። የመንፈስ ፍሬዎች ደግሞ እነኚህ ናቸው ብሎ እነኛን ዘጠኝ ነገሮች ይዘረዝራል መጽሐፍ ቅዱስ ላይ። ስለዚህ አሁን ፍሬ ነው የማፈራው ማለት ነው። ለምን? አሁን ጻድቅ ተደርጌ ተቆጥሬያለሁ። ማንን by the way ኃጢአተኝነትና ጻድቅነት ከስራ ጋር ብቻ የተያያዙ ሳይሆኑ ማንነቶችም ጭምር ናቸው። አሁን እኔ በማደርገው ነገር acceptance ብቻ አይደለም፣ በክርስቶስ ኢየሱስ ባገኘው ተቀባይነት፣ በክርስቶስ ኢየሱስ ጻድቅ ተብዬ በመቆጠሬ፣ በእግዚአብሔር ፊት ትክክል በመደረጌ ምን ሆኛለሁ? ጻድቅ ሆኛለሁ። የጻድቅን ህይወት መኖር ነው አሁን የሚጠበቅብኝ። የጻድቅ ህይወት ደግሞ የተገለጠ ነው፣ የታወቀ ነው። አንደኛው ጻድቅ በእምነት በህይወት ነው የሚኖረው። ስለዚህ የተገለጠ ነው፣ የተገለጡ ፍሬዎች አሉ ማለት ነው። እነኝህን ፍሬዎች አፈራለሁ፣ እነኝህን ፍሬዎች እገልጣለሁ፣ እነኝህን ፍሬዎች አሳያለሁ። ስራ አይደለም የምሰራው፣ ገለጥኩኝ። ምንድነው የምገልጠው? ከእግዚአብሔር፣ ምክንያቱም ጻድቅ ስሆን በእግዚአብሔር ዘንድ accepted ስደረግ ሁለት fundamental ነገሮች በህይወቴ happen አድርገዋል። አንደኛው አሮጌው ሰውነቴ ከክርስቶስ ኢየሱስ ጋር በመሰቀል ተወግዷል። ሁለተኛ ከክርስቶስ ኢየሱስ ጋር በትንሣኤው አብሬው ተነስቻለሁ። የእግዚአብሔርን ህይወት ተካፋይ ሆኛለሁ። ለእግዚአብሔር በአዲስ ህይወት ልመላለስ አዲስ ህይወት ውስጥ ገብቻለሁ። አዲስ ስርዓት ውስጥ ገብቻለሁ። አዲስ ልምምድ ውስጥ ገብቻለሁ። አዲስ አደራረግ ውስጥ ገብቻለሁ። አሁን የሚገለጠው የሚታየው የተቀበልኩት የህይወት መገለጥ ነው ማለት ነው። የህይወት መታየት ነው ማለት ነው። የህይወት መተረክ ነው ማለት የህይወት መዳሰስ ነው ማለት ነው። ስለዚህ የሚምታታብን ምንድነው? ማመን የሚባለው ነገር ካለ ስራ ምውት ነው ወይም ሞት ነው የሚለው ያዕቆብ እና በስራም እንደዚህ ከሆነ በስራም እንደጸደቁ እናሳያለን ስለሚል እነማን ናቸው በስራ የጸደቁት? እውነት ነው፣ በስራ የጸደቁ ብዙ አባቶች አሉን፣ ብዙ አባቶች አሉን። አሁን ግን በእምነት አማካኝነት አዲስ ህይወት ተቀብለናል። አዲስ ክልል ውስጥ ገብተናል። አዲስ ዓለም ውስጥ ገብተናል። የእግዚአብሔር የልጁ የፍቅሩ መንግስት ወደ ተባለው ዓለም ውስጥ ገብተናል። የኃጢአት ስርየትን ወዳገኘንበት፣ ይቅርታን ወዳገኘንበት፣ በፍቅር ወደምንመላለስበት፣ እግዚአብሔርን ወደ መምሰል ወደምንጓዝበት የጉዞ ህይወትና አይነት ክልል ውስጥ ገብተናል። ስለዚህ አሁን ምንድነው ማለት ከእግዚአብሔር የተቀበልኩትን ህይወት በእግዚአብሔር አቅም፣ በእግዚአብሔር ብቃት፣ በእግዚአብሔር ችሎታ፣ በመንፈስ ቅዱስ guidance እና leadership ወይም ምሪት አማካኝነት ምንም አድርገው የምገልጠው የህይወት አይነት አለ። ይሄ የህይወት አይነት ምን ያደርገዋል ማለት ህግ ከሚጠይቀው መጠይቅ በላይ እንድኖር ያደርገኛል። Above the law ያደርገኛል። ህግ የሚጠይቀው አታመንዝር ከሚለው ማለት ህግ የሚጠይቀኝ አታመንዝር ነው። ተቀደስ ሊለኝ አይችልም።
አለማመንዘር ነው። አሁን ግን የቅድስናን ህይወት ማለት ነው። የቅድስና ህይወት ምን ማለት ነው? God kinds of life ወይም Zoe kind of life ን እንድኖር ያደርገኛል ማለት ነው። It is the standard is higher than above የሆነ ትልቅ የሆነ ያንን እግዚአብሔር በሚኖርበት በእግዚአብሔር መልክ በእግዚአብሔር ምሳሌ እንድመላለስ፣ እንድንቀሳቀስ፣ እንድወጣ፣ እንድገባ ወደሚያስችልበት አቅም ክልል ውስጥ dimension ውስጥ ነው የገባሁት ማለት ነው። ስለዚህ ህግ ከሚጠይቀው ስታንዳርድ በላይ I'm the standard ምንድነው above the standard of the law and I am ምንድነው under the administration of the grace ነኝ ማለት ከጸጋ በታች ነኝ፣ ከህግ በላይ ነው። ለምንድነው ከጸጋ በታች? ጸጋ እግዚአብሔር የሆነውን መሆን ሁሉ በክርስቶስ ኢየሱስ በኩል የገለጠው የህይወት style ስለሆነ፣ የህይወት ስርዓት ስለሆነ፣ የህይወት አቅም ስለሆነ፣ ለዚህ ነው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ይህም ጸጋ ብሎ define ሲያደርግ ዓለማዊ ምኞት ኃጢአትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን የክብር መገለጥ እየተጠባበቅን አሁን በጽድቅ እንዴት እንደምንኖር እግዚአብሔር በመምሰል እንዴት እንደምንኖር ያስተምረናል ስለሚል፣ ስለዚህ ይሄ ጸጋ ምንድነው ማለት ነው? ህግ ከሚጠይቀው አታመንዝር ከሚለው በላይ ያኖረኛል፣ አትስረቅ ከሚለው በላይ ያኖረኛል፣ አትዋሽ ከሚለው በላይ ያኖረኛል፣ አክብር ከሚለው በላይ ያኖረኛል። አሁን የሚያኖረኝ God kinds of life ነው፣ የእግዚአብሔር አይነቱን ህይወት ነው። ይሄ የእግዚአብሔር አይነት ህይወት ደግሞ ሰዎች በዚህ በክፉና በደግ እውቀታቸው የሚመዝኑት በዚህ እውቀት በዚህ dimension በዚህ ዓለም ውስጥ የሚለኩት አይደለም። ምክንያቱም it's above ነው፣ it's a perfect life ነው። It's ምድር ላይ በሰው ልብ ያልታሰበ ነው፣ በሰው ልብ ያልታወቀ ነው፣ በሰው ልብ ያልተነካ ነው። አሁን ግን እግዚአብሔር ለኛ ለምንወደው ያዘጋጀው ህይወት kinds of life ነው። ይሄንን ህይወት እግዚአብሔር በምድር ላይ usher ማድረግ ነው የሚፈልገው፣ dispense ማድረግ ነው የሚፈልገው፣ ማሳየት ነው የሚፈልገው፣ መልቀቅ ነው የሚፈልገው። ስለዚህ በላይ ነኝ ማለት ነው፣ above ነኝ ማለት ነው። Any righteous ተብሎ ከተጠራው ሰው በላይ፣ ከዚህ በፊት በሕግ righteous ከተባሉት በላይ የሚያኖር የህይወት አቅም ውስጥ፣ ስርዓት ውስጥ፣ አኗኗር ውስጥ፣ አስተዳደግ ውስጥ፣ አስተሳሰብ ውስጥ፣ አእምሮ ውስጥ፣ ልብ ውስጥ ገብቻለሁ ማለት ነው። ስለዚህ ያለው የጽድቅ ስራ ሳይሆን የጻድቅ ሰው የህይወት መገለጥ ወደሚባል ዓለምና ክልል ውስጥ ገብቻለሁ ማለት ነው። የሞራል ስራ actually አሁን አንድ ጻድቅ የሚኖርበት የህይወት ስታንዳርድ ማለት በክርስቶስ ኢየሱስ ተቀባይነት ያገኘ ሰውዬ የሚኖርበት የህይወት ስታንዳርድ አንድ ሞራል ከሚባለው ግብረ ገብ ከሚባለው የህይወት ስታንዳርድ በላይ ህይወቱ ማለት አሁን እንዲገባን የሚያስፈልገው አሁን እንድንኖር የተፈለገው ህይወት ምን አይነት ነው? እንድንኖር የተፈለገው ህይወት የተለቀቀው ህይወት የእግዚአብሔር አይነት ህይወት። ምክንያቱም እግዚአብሔር የገባው ተስፋ አስቀድሞ የገባው ተስፋ ምንድነው? ህይወት ነው። ህይወት ሊሰጠን እንዴት አይነት ያ ህይወት ደግሞ ተገልጧል። በማን ተገልጦ አይተናል? እግዚአብሔር ሰው ሆኖ በኢየሱስ ክርስቶስ ምልልስ ውስጥ አይተናል። ኢየሱስ ክርስቶስ ሞራላዊ ነበር፣ ግብረገባዊ ነበር ነው የምንለው ወይስ መለኮት በሰው ተገልጦ ይኖራል ነው የምንለው? አለ የእግዚአብሔር አይነት ህይወት በምድር ላይ ተመላልሶ አይተናል፣ ተመልክተናል። ይህ አሁን ይሄ ሰዎች ግብረገባዊነትን ወይም ሞራላዊነትን ምክንያቱም ሰው ምንም ሊያደርጉት አይችሉም። ሰው ሊያደርጉት የሚችሉት በሃይማኖት ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል፣ በፍልስፍና ሊሆን ይችላል። ከማህበረሰቡ ጋር ተግባብቶ ከማህበረሰቡ ጋር ትክክል ሆኖ ጥሩ መስተጋብር ኖሮት እንዲኖር ስለሚፈለግ ምን ይባላል? ይሄ ግብረገብ የሚባል የሞራል የሚባል ስብዕና እንዲኖረው ይፈለጋል። Character ኡ ላይ ማለት ታማኝ እንዲሆን፣ ትሁት እንዲሆን፣ ቸር እንዲሆን፣ ሰው አክባሪ እንዲሆን እንደዚህ የሚባሉ ይሄ ክርስትና ወይም እግዚአብሔር በክርስቶስ ኢየሱስ ይዞት የመጣው ይሄ የጽድቅ ህይወት ከነኚህ ከሚባሉት ህይወቶች ምን ያደረገ ነው? ያለፈ ነው። Superseded ያደረገ ነው። ሲኖር እውነት ነው ቸርነትን ይገልጣል። ለሌላ ሰው ወይ እከሌ በጣም ግብረገብ ነው፣ በጣም ሞራል አለው ሊባል ይችላል። ምክንያቱም የሚታወቀው ነገሩ define የሚደረገው የሚያዝበት ማዕቀፍ ይሄ ማዕቀፍ ስለሆነ፣ ግን ሰውየው ሞራላዊ አይደለም፣ ግብረገባዊ አይደለም። አሁን ሰዎች ያስቀመጡትን የሞራልና የግብረገብ በክፉና በደግ እውቀት የተለካው መለኪያ ክፉና ደግ ብለው ባስቀመጡት parameter ውስጥ fall down የሚያደርግ አይደለም። እንደ እግዚአብሔር አይነትን ህይወት experience ሊያደርግ፣ exercise ሊያደርግ፣ ከመንፈስ ቅዱስ ጋር ባለው ህብረት የመንፈስን ፍሬ ሊያፈራ ከፍ ያለ ህይወት። እንግዲህ ተመልከቱ፣ ፍቅር የሚባል ነገር ሰውየው ራሱ ፍቅር የሚባል ነገር ፍሬ ሲያፈራ ማለት ነው።
Character ኡ ላይ ፍቅር ሲታይበት፣ character ኡ ላይ በጎነት ሲታይበት፣ character ኡ ላይ ቸርነት ሲታይበት፣ character ኡ ላይ ሰላም ሲታይበት፣ የሰላም ሰው ሲሆን ማለት፣ ሰላም ራሱ ሲሆን ማለት፣ peace ሲሆን ማለት ነው። ራሱ ፍቅር ሲሆን ማለት it's beyond ነው፣ it's above ነው፣ ከሞራል ያልፋል ማለት። የህይወቱ በውጨኛው ዓለም ስንመለከተው ወይም ደግሞ ይሄ የውጭ ከክርስቶስ ኢየሱስ mind እና ከክርስቶስ ኢየሱስ የህይወት ስርዓት አገዛዝ ውጭ ያሉ ሰዎች ሲያዩት ሰውየው ሞራላዊ ነው፣ ግብረ ገባዊ ነው ብለው ሊሉ ይችላሉ። ምክንያቱም እነሱ በሚያውቁት ማዕቀፍ ውስጥ ሊያስገቡት ስለሚፈልጉ። ግን ሰውየው የሚኖርበት ስታንዳርድ፣ ሰውየው የሚኖርበት የህይወት አቅም፣ ሰውየው የሚኖርበት የህይወት ደርዝ ግን ከነኚህ ከሞራልና ግብረ ገብ ከሚባሉት ወይም ደግሞ ከዚህ በፊት በብሉይ ኪዳን ይጠየቅ ከነበረው demand በላይ እንደ above ስለሆነ የሞራልና የግብረ ገብ ስራ ልንለው አንችልም። ሰውየው እውነት ነው አያመነዝርም። ሰውየው እውነት ነው አይሰርቅም። ሰውየው እውነት ነው አይዋሽም። ሰውየው እውነት ነው በዚህ ዓለም ሞራልና ግብረ ገብ የተባሉትን standard ኦች break አያደርጋቸውም፣ አይሰብራቸውም። ለምን? እሱ በዚህ አይደለም የሚለካው። የሚለካበት በራሱ በእግዚአብሔር ስታንዳርድ ነው። ስታንዳርዱ ራሱ Christ ነው። ማለት የእምነቱ ጀማሪና ፈጻሚ የሆነውን ክርስቶስን ተመልክቶ ነው የእምነት ጉዞውን የሚጓዘው፣ የእምነት መንገዱን የሚሄደው። በሌላ path ነው፣ በሌላ way ነው። Christ ራሱ እውነት ሆኖለታል። Christ ራሱ መንገድ ሆኖለታል። Christ ራሱ ህይወት ሆኖለታል። ስለዚህ ይሄ የምናወራው እውነት ልክ ጳውሎስ እንዳለ ነው። ምን አለ እንዴ? እንዲህ አለ፣ ለኃጢአት የሞትን እኛ እንዴት ደግመን በኃጢአት ምን እናደርጋለን? እንኖራለን። It's forbidden። በኃጢአት አንኖርም አለ። ለምን? ክልል ቀይረናል፣ ዓለምን ቀይረናል፣ dimension ቀይረናል። አሁን our dimension, our standard, our ምንድን ነው የሚባለው መኖሪያችን Christ ሆኗል ማለት ነው። ሌላ ዓለም ውስጥ ነን፣ ሌላ ስርዓት ውስጥ ነን። እውነት ነው። Physically ስንመላለስ በዚህ ዓለም ነው፣ ስንንቀሳቀስ እዚህ ዓለም ውስጥ ነው። የ mind setup ኣችን፣ የልብ ውቅራችን እና የመንፈስ ፍሰታችን፣ የህይወት አቅምና መነሻችን እና የተገኘንበት መገኛችን ማን ሆኗል ማለት ነው? እግዚአብሔር ሆኗል ማለት ነው። አሁን ከኛ የሚጠበቀው፣ ከኛ የሚወጣው God kinds of life ወይም እግዚአብሔራዊ አይነት ህይወት ይሆናል ማለት ነው። ስለዚህ በምንም መለኪያ በምንም ስታንዳርድ ካለ ህግ የተገለጠው የእግዚአብሔር ጽድቅ በእኛ ተገልጦ ሕያው ሆኖ ብርሃን ሆኖ ምንድን ነው ጨው ሆኖ ለሁሉ የሚደረስ፣ ለሁሉ የሚታይ፣ ለሁሉ የሚዳሰስ፣ ለሁሉ የሚነካ፣ ለሁሉ ደግሞ በከፍታ ከፍ ባለ ማለት ነው ከፍ ባለ ህይወት ውስጥ የምንመላለስ አይነት ማህበረሰቦች ወይም አይነት ህዝቦች ወይም መጽሐፍ ቅዱስ በሚጠራን አጠራር አዲስ ፍጥረቶች እንሆናለን ማለት ነው። ምን ያልሆንን፣ አይሁዳዊነት የሌለብን ወይም አህዛባዊነት የሌለብን ወይም ግሪካዊነት የሌለብን፣ ብቻ ምን ማለት ነው? የትኛውም ባህል፣ የትኛውም ወግ፣ የትኛውም ስርዓት፣ የትኛውም ስታንዳርድ የማይዘን አዲስ አይነትን ስታንዳርድ፣ አዲስ አይነትን የህይወት life ቅርጽ እና የልቦና ስነ ውቅር ይዘን በምድር ላይ የምንመላለስ፣ እግዚአብሔርን reflect የምናደርግ፣ እግዚአብሔርን የምንገልጥ፣ እግዚአብሔርን የምናሳይ፣ ከሰዎች ስታንዳርድ ግን under the administrations of God grace ግን admin የምንደረግ ፍጥረት ተደርገናል ማለት ነው። ስለዚህ ሞራላዊ ነን? አይ አይደለንም። ኢሞራላዊ ነን? አይ አይደለንም። ከሞራልም ከኢሞራላዊነትም ውጭ የሆነ አዲስ ህይወትን አዲስ ስርዓትን የምንገልጥ ነን ማለት ነው። እሺ፣ አሁንም ደግሜ ነው እንግዲህ ማነሳው ማለት ነው። አንድ ሰው actually ለዚህ ነው መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ጻድቅ በእምነቱ በህይወት ይኖራል። የጻድቅ ሰው ጻድቅ የተደረገበትም መጀመሪያ ማመኑ ነው። ማንን ማመኑ? ክርስቶስ ማመኑ። ምን ብሎ ማመኑ? እኔ ክርስቶስ ኢየሱስ ስለ ኃጢአቴና ስለ በደሌ ምን ብሏል? ሞቷል። ክርስቶስ ኢየሱስ ከሙታን ተነስቷል ብሎ ብቻ ሳይሆን ከክርስቶስ ኢየሱስ ጋርም አብሬ ምን ብያለሁ? ሞቻለሁ። ዳግም ለማን ላልኖር? ለራሴ ላልኖር፣ ለራሴ ላልኖር። ይህንን አሁን በደንብ emphasis ማድረግ አለብን። በደንብ ይህንን ነገር ማየት አለብን። አንዱ ስለ ሁሉ ምን ብሏል? ሞቷልና። እንግዲህ ሁሉም የሞቱትም ያሉትም ለማን ሞተዋል? ለክርስቶስ ሞተዋል። ከዚህ በኋላ ለራሳቸው አይደለም የሚኖሩት፣ የሚኖሩት ለክርስቶስ ነው። አሁን ለእግዚአብሔር ለመኖር በህይወት ከክርስቶስ ኢየሱስ ጋር ተነስተናል። መታወቅ ያለበት ነገር ነው። አሁን ጻድቅ በእምነት በህይወት ይኖራል ማለት በየትኛው አይነት ህይወት? የትኛው አይነት ህይወት? That God kinds of ህይወት፣ የተነሳንበት ህይወት፣ resurrected ያደረግንበት ህይወት፣ ከእግዚአብሔር ጋር የተባበርንበት ህይወት፣ ለዚህ ዓለም በመስቀል ከክርስቶስ ኢየሱስ ጋር በመሞት ለእግዚአብሔር ከክርስቶስ ኢየሱስ ጋር የተነሳንበት ዓለም አለ።
ወገኖች ሆይ ይሄንን በትክክል understand ማድረግ አለብን። ይሄን በትክክል ሊገባን ይገባል። አሁን ጥያቄው ያልሞተ ሰው ጥያቄ ነው። ጥያቄው ራሱ by itself is ይሄንን አይነት ጥያቄዎች የሚጠይቁት በአዲሱ ስርዓት፣ በአዲሱ አኗኗር ህይወት ውስጥ በመግባት፣ አዲሱን ህይወት በመግለጥ፣ በእግዚአብሔር ፍቅርና በእግዚአብሔር አቅርቦት ውስጥ ምልልስን በትክክል ያልተመላለሱ ሰዎች ገና ከውጭ ሆነው እንዲህና እንዲያ ቢሆን ብለው logic ን impose የሚያደርጉ ሰዎች የሚጠይቁ ጥያቄ ነው። ጥያቄው በክርስቶስ ኢየሱስ ሞቻለሁ እያልኩኝ ነው። ከማን ጋር ሞቻለሁ? ከክርስቶስ ኢየሱስ ጋር ሞቻለሁ። ለምን? ለአሮጌው ማንነት ሞቷል። ለኃጢአት የሚተባበረው ማንነት ሞቷል። የስጋ ስራ ወይም የስጋ ሰውነት ይሻር ዘንድ አሮጌው ሰውነታችን ከክርስቶስ ኢየሱስ ክርስቶስ ጋር እንደሞተ እናውቃለን ይላል መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 6 ላይ እናውቃለን። ለምን ሞተ? አሁን ይሄኛው ሰውነታችን ለእግዚአብሔር አይነት ህይወት እንዲገዛ፣ ለመንፈስ ቅዱስ እንዲገዛ፣ የእግዚአብሔር ህይወት እንዲሰለጥንበት፣ የእግዚአብሔር ህይወት እንዲገለጥበት፣ የእግዚአብሔር ህይወት እንዲታይበት፣ የእግዚአብሔር ህይወት አሁን የምንጠይቀው ጥያቄ ኃጢአት ላድርግ አላድርግ አይደለም። ዕለት ዕለት በመንፈስ ቅዱስ አማካኝነት ልመራ ወይስ አልመራ? ምክንያቱም this accelerated ያደረገ፣ ምክንያቱም እምነትን ስናወራ ጻድቅ በእምነት በህይወት ይኖራል ብለናል። የጸደቅነው በእምነት ነው ብለናል። የዳነውም በእምነት ነው፣ የምንኖረውም በእምነት ነው። እምነትን ለማንሳት መጽሐፍ ቅዱስ አንድ አራት አይነት እምነቶችን ሊያሳየን ይሞክራል። አንደኛው የዳንበት እምነት ነው። ሁለተኛ የምንኖርበት እምነት ነው። ሶስተኛ የምናገለግልበት እምነት ነው። አራተኛው መጽሐፍ ቅዱስ ይሄ የመንፈስ ቅዱስ ፍሬ ብሎ ከጠቀሳቸው አንዱ በፍሬነት dimension ያስቀመጠው ነው። ስለዚህ ሁለቱን እኔ ልመልስ። ሁለቱን ስመልስ ድኛለሁ። የዳንኩት በምንድን ነው? በእምነት ነው። ጻድቅ ብዬ የተቆጠርኩት ምንድን ነው? በእምነት ነው። የምቀጥለው አሁንም ጻድቅ የሚኖረው በምንድን ነው? በእምነት ነው። በእምነት ነው። ለምንድን ነው በማመን የሚኖረው? ምክንያቱም የእግዚአብሔር አይነቱን ህይወት የሚኖረው ኢየሱስም ሲናገር ካለኔ አንዳች ነገር ልታደርጉ አትችሉም ብሏል። ስለዚህ Christ kinds of life ን ለመኖር፣ የመንፈስ ቅዱስን ፍሬ ለማፍራት ከእምነት ውጭ የሚኖር ህይወት የለም ማለት ነው። ግንኙነቴም ዓለሜም ስርዓቴም ክርስቶስ ነው ማለት ነው። እንደዚህ በሚሆንበት ዓለም ውስጥ ስለ ኃጢአት የማስበው ልክ ጳውሎስ እንደሚል አንዳንዶች እንደዚህ ያስባሉ፣ መልካም ነገር እንዲመጣ ክፉ እናድርግ፣ no, no, forbidden ብሏል። እንደሱ አይደለም። ክፉ ማድረግ አለማድረግ አይደለም ዓለማችን። አሁን ክርስቶስን መግለጥ ወይም አለመግለጥ ነው። ክርስቶስን ለመግለጥ፣ ክርስቶስን ለማሳየት፣ ክርስቶስን ለማብዛት፣ ክርስቶስ በእኛ እንዲጨምር ልክ ጳውሎስ እንዳለ ምጥ ይዞኛል እንዳለ ምጥ ይዞኛል ደግም ክርስቶስ በእናንተ እስኪሳል ድረስ፣ constructed እስኪሆን ድረስ፣ build up እስኪሆን ድረስ ምጥ ይዞኛል እንዳለ አሁን ምጣችን፣ አሁን ጭንቀታችን፣ አሁን weariness ኣችን አንድና አንድ ነገር ላይ ነው። ክርስቶስ በእኛ እንዲገነባ፣ ክርስቶስ ልክ ጳውሎስ እንዳለ ክርስቶስ በእምነት በልባችሁ ይኑር ወይም ይደግ እንዳለ አሁን የሚያድግ ክርስቶስ አለ፣ የሚጨምር ክርስቶስ አለ፣ የሚበዛ ክርስቶስ አለ፣ የሚስፋፋ ክርስቶስ አለ። በውስጥ ሰውነታችን ከመንፈሳችን የጀመረው በነፍሳችን የሚሰርጸው በፍቃዳችንና በእውቀታችን ላይ የሚገዛው በስሜታችን ላይ ስሜቱ አድርጎ በአካላችን ላይ የሚገለጥ የጽድቅ የቅድስና ጉልበትና ኃይል አቅም እና የዛ የእግዚአብሔር ሀልዎት መታያ የምንሆንበት የህይወት ስርዓት ውስጥ ነው የገባነው። This body is become the temple of God ሆኗል። የእግዚአብሔር ማደሪያ ሆኗል። የክርስቶስ አካል ሆኗል። ክርስቶስም ለስጋ ነው፣ ስጋም ለክርስቶስ ነው እንደሚል ሐዋርያ ጳውሎስ ለአንደኛ ቆሮንቶስ ሰዎች እንዳለ አሁን በዚህ መቅደስ ውስጥ፣ በዚህ አካል ውስጥ፣ በዚህ ስጋ ውስጥ የሚገለጠው፣ የሚታየው፣ የሚዳሰሰው፣ የሚነካው፣ overflow የሚያደርገው the life of God ነው፣ the life of Christ ነው። የመንፈስ ቅዱስ ድምፅ ነው። የመንፈስ ቅዱስ አብሮነት ነው። እንዲህ በምንኖርበት ዓለም ውስጥ ያኛውን ማሰብ ሩቅ ነው እኮ። We cross over አድርገናል። ወገኖች አንድ ነገር ደግሜ መናገር እፈልጋለሁ። We cross over አድርገናል። አይሁዶች እንኳን ወይም ደግሞ እስራኤሎች ከግብጽ ሲወጡ እግዚአብሔር የኤርትራን ባህር cross አድርጎ ነው ያሻገራቸው። እውነት ነው። ግን እነሱ ከግብጽ ወጥተዋል፣ ግን ግብጽ ግን ከነሱ አልወጣም ነበር። ስለዚህ ግብጽን ይመኙ ነበር፣ የግብጽን ሽንኩርት ይመኙ ነበር። የግብጽን ሽንኩርት እየተመኙ በምድረ በዳ ላይ እንደቀሩ እናውቃለን። አሁን እግዚአብሔር ያደረገው በእኛ ምንድን ነው? እግዚአብሔር ያደረገው cross over አድርጓል። ከዚህ ዓለም ሃሌሉያ ምናችንን ምን አድርጓል? Translated አድርጎናል፣ ነቅሎናል፣ በክርስቶስ ኢየሱስ አውጥቶናል፣ ወደ አዲስ ዓለም አስገብቶናል። This is faith። ይሄ ነው እምነት። ምንድነው ታዲያ ያመንነው? ያመንነው ምንድነው? ምን ብለን አመንን? አለ even ስንጠመቅ ምን ብለን ተጠመቅን? የተጠመቅነው እኮ ለዚህ ዓለም ምን ብለናል? ሞተናል ብለን አይደል? We declare, we announce ያደረግነው ነገር እኮ ከክርስቶስ ኢየሱስ ጋር የተባበርነው እኮ ትብብር እኮ እንዲህ አይነት ትብብር ነው። ምን ብለን የተባበርነው? የተባበርነው እኔ I am no more for this world፣ እኔ የዚህ ዓለም አይደለሁኝም፣ ከዚህ ዓለምም አይደለሁኝም አይደል?
ከዚህ ዓለም እና ከየት ነህ? ከክርስቶስ ነኝ፣ ክርስቶሳዊ ነኝ እያልን ያለ ነው። ስለዚህ አሁን የሚገለጥብኝ፣ የሚወጣብኝ፣ የሚታይብኝ፣ የሚዳሰስብኝ፣ የሚነካብኝ፣ የሚገዛብኝ፣ የሚያስተዳድርብኝ ሁለንተናዊ ውቅረ ሰውነቴ፣ value ዬ፣ ስርዓቴ ማን ሆኗል ማለት ነው? ክርስቶስ ሆኗል። ወይም ክርስቶስ እንዲሆን ወደዚህ ዓለም ራሴን ሰጥቻለሁ፣ ወደዚህ ዓለም ራሴን አካትቻለሁ፣ ወደዚህ ዓለም ራሴን አስገብቻለሁ። አሁን በእኔ ላይ admin የሚያደርገው የእግዚአብሔር ጸጋ ነው፣ የእግዚአብሔር መንፈስ ነው። I am surrendered to the administrations of Christ ነው። Christ is my head ነው። Christ is my life ነው። Christ is my expression ነው። Christ is my being ነው። በእርሱ ሕያው ሆኛለሁ፣ ደግሞም አሁን እንቀሳቀሳለሁ እያልኩ ነው። ስለዚህ ያኛውን አይነት ዓለም አደርጋለሁ አላደርግም፣ በር ይሰጣል፣ በር አይሰጥም። Where we are, where we are፣ የት ነን ያለ ነው? ይህን ጥያቄ የምንጠይቀው የት ሆነን ነው? የት ሆነን? ውጭ ሆነን ነው? ከውጭ ገና ስለመግባት ነው ወይስ በክርስቶስ ኢየሱስ ውስጥ ገብተን inculcate አድርገን ከሞት በኋላ፣ ማለት አሮጌው ሰውነታችን ሞቶ የክርስቶስ ኢየሱስ የሆኑ ስጋና መሻቱን በመስቀል ሰቀሉት እንደሚል ሰቅለን አሁን በሰማዩ ስፍራ ከአብ ጋር በቀኙ ተቀምጠን ከላይ ያለውን ነገር እያሰብን በምንኖርበት administration ውስጥ ሆነን ነው ወይስ under the administration of ይሄ ዓለም በሚተዳደርበት በሚገዛበት ስርዓት ውስጥ ሆነን የምንጠይቀው ጥያቄ ነው። ጥያቄው ራሱ የሚጠየቅበት ቦታ matter ያደርጋል። አሁን we don't have a time, we don't have a space to ask such kinds of question. Now we are so busy in love, in communication, in administration under Christ ነን ማለት ነው። የጽድቅ አክሊል ምንድን ነው? እንግዲህ የዘላለም ሕይወትን ያገኘ ነው በማመን። የዘላለም ሕይወት የተገኘው በማመን። በዚህ ባመንበት ዓለም ውስጥ ግን እግዚአብሔር ደግሞ ለአማኞቹ እንደደረሱበት የህይወት መጠን፣ ማለት reward ኣችን Christ himself ነው። ምን ማለት ነው? እንዴት እናስረዳ? ክርስቶስ ማለት እንግዲህ የእግዚአብሔር በአካል መገለጥ ወይም በአካል መታየት ወይም ደግሞ God is incarnated ያደረገ ወይም ደግሞ እግዚአብሔር ስጋ ሲነሳ ስጋ ነስቶ በምድር የተመላለሰበት ማንነት ማለት ነው። ይሄ እግዚአብሔር የምንለው ነገር በጣም ትልቅ ነገር ነው። በጣም ግዙፍ ነገር ነው። ሳምን የተወለድኩበት መወለድ፣ ያ መወለድ ይሄ ከማይጠፋ ዘር የተወለድኩበት መወለድ የህይወት ደርዝ አለው፣ የህይወት ልክ አለው። የዚህ የህይወት unfolded መሆን አሁን አዲስ አይነት ህይወት አይደለም። እያደግኩ ስመጣ እግዚአብሔር አዲስ አይነት ህይወት አይደለም የሚሰጠኝ። ይሄ የዚህ ህይወት መብዛት፣ የዚህ ህይወት መጨመር፣ የዚህ ህይወት መገለጥ፣ የዚህ ህይወት ወደ full maturity እስከ እግዚአብሔር ሙሉ መልክና ሙላት ድረስ ደርሶ የምሞላበት፣ ክርስቶስን መስዬ የምጠናቀቅበት መጠናቀቅ ነው አይደለ? ጉዞ፣ the journey። አሁን የገባንበት journey ማለት አመንን፣ አዎ አምነን እንቀመጣለን ነው? አይ አይደለም። አምነን እግዚአብሔርን ለመምሰል፣ እግዚአብሔርን ክርስቶስን ለመምሰል የተደረገ journey ጅማሬ ውስጥ ገብተናል። የዚህ የ journey ጅማሬ journey ውስጥ ነው የገባነው። እዚህ journey ውስጥ እንግዲህ የተለያየ ሰው የተለያየ journey ላይ ደርሶ ነው ምን የሚያደርገው፣ የሚጨርሰው ማለት ነው። አንዳንድ ሰው ወይም አንዳንድ ማህበረሰብ፣ አንዳንድ ሰው ከምል እንደ ማህበረሰብ ባወራ፣ ምክንያቱም አንድ ሰው ባለበት ማህበረሰብ ውስጥ ተመሳሳይ shared የሆነ መንፈሳዊ ክልልና መንፈሳዊ sphere ላይ ሊደረስ ስለሚችል ማለት ነው። ወይም ደግሞ ተናጥላዊ በሆነ መልኩ ሰዎች ክርስቶስን የሚመስሉበት በህብረት ውስጥ ደረጃ ሊኖራቸው ስለሚችል፣ ስለዚህ መጽሐፍ ቅዱስ ሲነግረን ምን ይለናል? ስለ reward ሲነግረን፣ ሲያስቀምጥልን reward፣ ስለ reward ሲነግረን በሚመጣው ዓለም ውስጥ የተለያየ ክብር አለ። የከዋክብት ክብር ከአንዱ ክብር ከአንዱ ክብር እንደሚለያይ እንደዚሁም ደግሞ በመንፈሳዊ ዓለም ውስጥ የተለያየ ክብር አለ። ምን ማለት ነው? ሰዎች እንደደረሱበት፣ ክርስቶስን explore እንዳደረጉበት መጠንና ልክ ነው የሚቀሰቀሱት፣ የሚነቁት ነው የሚለን ያለው። እንዴት የሚቀሰቀሱት? በትንሣኤ በሚቀሰቀሱበት ጊዜ ምንም እንኳን ሁሉም የክርስቶስን የክብር ስጋ ወይም ደግሞ ምንም እንኳን ያንን የልጅነት ፍጻሜ የተባለውን ስጋ ይዘው ቢነሱም ግን ምን አላቸው? ዲግሪ አላቸው። የተለያየ degree of glory አላቸው ብሎ ይነግረናል። ይሄ እንዴት ነው? በእውነት ለመመለስ በጣም ከባድ ነገር ነው። ምንድን ነው ማለት ዲግሪው ምንድን ነው የሚለውን ለመመለስ ይከብድ። የተለያየ አስተሳሰቦች አሉ፣ የተለያየ አመለካከቶች አሉ። እነኛን አመለካከቶችና ሀሳቦች entertain ለማድረግ a little bit ከባድ ነው። ግን ብንይዘው ጥሩ ነው ብዬ ጥሩ ነው ብለን እንድንይዘው የሚያስፈልገው ነገር ግን ምንድነው? ወይም የማስበው ነገር ግን ምንድነው? ይሄ የምንቀሰቀሰው ወይም የምንነሳው ክርስቶስን በምድር ላይ explore አድርገን ክርስቶስ በእኛ እንደተገለጠበት መጠንና ልክ አይነት ነው። አሁን reward ኡ ማለት ሌላ የሚከፈለኝ ክፍያ አይደለም፣ ሌላ የሚሰጠኝ ስጦታ አይደለም። ምንድነው? አሁን እኮ reward ኡን already ምን እያደረግኩት ነው? Explore እያደረግኩት ነው። ምን እያደረግኩት ነው? ክርስቶስን enjoy እያደረግኩት ነው። ክርስቶስን ዕለት ዕለት God dispense himself ያደረገውን አሜን በማለት፣ እሺ በማለት፣ እርሱ በእኔ እንዲገለጥ፣ እርሱ በእኔ እንዲታይ፣ እርሱ በእኔ እንዲዳሰስ፣ እርሱ በእኔ እንዲነካ፣ እርሱ በእኔ ራሱን ሆኖ እንዲጨርስና እንዲያጠናቅቅ፣ ሁሉ በሁሉ እርሱ እንዲሆን። ምክንያቱም የቤተ ክርስቲያን ሙላት እሱ ራሱ ስለሆነ፣ እሱ ራሱ essence ኡ ነው፣ እሱ ራሱ ንጥረ ነገሩ ነው፣ እሱ ራሱ መብዛቱ ነው፣ እሱ ራሱ መጨመሩ ነው፣ እሱ ራሱ administration ኑ ነው፣ እሱ ራሱ ገዢ ነው፣ እሱ ራሱ ለራሱ ክብር በሚሆንበት መልኩ የሚያጠናቅቀው መጠናቀቅ ስለሆንን በዚህ አውድ ውስጥ ወይም በዚህ ስርዓት ውስጥ ስንካተትና ባደረግነው journey ውስጥ የህይወት maturity ልዩነት ይኖረናል። አንዱ ሰው ከደረሰበት maturity አንድ ሰው የደረሰበት maturity ይለያያል። አሁንም experience የምናደርገው ይለያያል። ስንነሳም በዛው እንነሳለን የሚል view ወይም አስተሳሰብ አለ። ይሄ እንዴት ይሆናል የሚለው እንግዲህ እግዚአብሔር የሚያውቀው ነው። ግን አሁን ለኛ የሚጠቅመን እዚህ ምድር ላይ ላለነው ሰው ግን በጣም fundamental የሆነው ነገር ግን አንድ እድል ተሰጥቶናል። እስከ እግዚአብሔር ሙሉ መልክ ሙላት ደርሰን ለመሞላት እድል ተሰጥቶናል። እዚህ ያለነው እግዚአብሔር በእኛ ሊመጣብን ነው። እግዚአብሔር በእኛ ሊገለጥብን ነው። እግዚአብሔር በእኛ ሊታይብን ነው። ከሞራል፣ ከግብረገብ፣ ከሰው ስርዓት፣ ከሰው ዓለም፣ ከሰው ፍልስፍና በወጣ መልኩ ሕያው የሆነው፣ ትልቅ የሆነው፣ ምጡቅ የሆነው፣ አይደረሴ የሆነው፣ አይነኬ የሆነው እግዚአብሔር አሁን ራሱን ተደራሽ አድርጎ ማለት ነው፣ immense አድርጎ በእኛ ቅሩብ ሆኖ መጥቷል። አሁን ሊገለጥ ማለት ነው። እንደኔ እኔን ሆኖ ሊገለጥ፣ በእኔ ሁኔታ ሊገለጥ፣ በእኔ ሁኔታ ሊታይ፣ የምድርን ጥያቄ የምድርን እንቆቅልሽ ሊፈታ እግዚአብሔር በዚህ አለ። በዚህ enjoy እያደረግን ዕለት ዕለት በእኛ የሚገለጠውን እግዚአብሔርን እየተጠባበቅን አብልጦ እግዚአብሔር እንዲገለጥብን ራሳችንን ሕያውና ቅዱስ መስዋዕት እያደረግን እያቀረብን ከመቼም ጊዜ በላይ ሰውነታችንን እግዚአብሔር እንዲጠቀምበት ብልቶቻችንን የእግዚአብሔር ዕቃ ጦር አድርገን እያቀረብን በእግዚአብሔር ለመጠናቀቅ በእግዚአብሔር ሁለንተናችን consume እንዲሆን ሁለንተናችን ምን እንዲወረስ እንዲበላ ሁለንተናዊ ነገሮቻችን በሙሉ የእግዚአብሔር እስትንፋስ መገለጦች እንድንሆን ራሳችንን በመስጠት ብዙ ህይወት እናተርፋለን፣ ብዙ ደስታ እናተርፋለን፣ ብዙ ሰላም እናተርፋለን፣ ብዙ ለምድራችንም ደግሞ ብርሃን እንሆናለን፣ ለምድራችንም ደግሞ solution እንሆናለን። ስለዚህ that is our reward ነው ብዬ አስባለሁ።